ሰዓትን ከማክበር ይጀምራል። የሙያ ስነ ምግባር ተቋሙ ያስቀመጠው የስራ ሰዓት አለ። በዛ የስራ ሰዓት ቀድሞ በመግባት ስራውን ለመስራት ራሱን ዝግጁ ማድረግ አለበት ከሚለው ይጀምራል። እንደገና ከዛ ደግሞ በመቀጠል የተሰጠው የራሱ የኃላፊነት ቦታ አለው። በዛ የኃላፊነት ቦታ ላይ ደግሞ በስነ ምግባር ተገልጋዮችን ወይም ደግሞ ደንበኞች ሲመጡ በአግባቡ ተቀብሎ በጥሩ ስነ ምግባር፣ በጥሩ አቀባበል፣ በፈገግታ አገልግሎቱን ወደውና ተቀብለው ከተቋሙ ጋር ቀጣይነት እንዲኖራቸው የማድረግ ስራ ይሰራል ማለት ነው።
እንደ ሙያተኛ አንድ ሰው ሙያውን ማስከበር የሚችለው ሙያውን ወዶ ሲሰራው ብቻ ነው። የሙያው ትንሽነትና ትልቅነት አይደለም point ኡ። ሰውየው ራሱ ያላከበረው ሙያ ማንም ሊያከብርለት አይችልም። በተሰማራበት ስራ ላይ ወዶት እና ደስ እያለው በአግባቡ ሰዓት ሳይሸራርፍ ከሰራ ነው ያ ሰውዬ ያንን ሙያ ይወደዋል ማለት የሚቻለው።
የሰው ልጅ ያለ ስራ ሰብአዊ ባህሪውን ማግኘትና ማበልጸግ አይቻለውም። ይህ ይሆናል ብሎ ማሰብ መቻል በራሱ ለግመል በመርፌ ቀዳዳ መሹለክ ትችላለች ከማለት አይተናነስም። ሰርቶ መኖር፣ ለዕለት ጉርሱን መሯሯጥ ለሰውና ለሰው ብቻ የተሰጠ ታላቅ ጸጋ ነው። ሕይወቱም የሚለካውና በተወሰነ መልኩ በሰራውና በሚሰራው ስራ መጠንና አይነት ሲሆን በሚያስገኘው ውጤትና እድገትም የሚመዘን ይሆናል። ሰብአዊ ፍጡር የሰው ልጅ መኖር ማደግና ህልውናውን ማስቀጠል የግድ ይለዋል። ብዙዎች ስራ የሚሰሩት ከሚሰጣቸው የህሊና እርካታ ባሻገር ህዝብን በማገልገላቸው አልፎም ቤት፣ ምግብና ልብሳቸውን ለማሟላት እንደሆነ በተለያዩ አጋጣሚዎች ሲባል ይሰማል። ስራ ግን ሲገኝ የሚሰራ ሲታጣ የሚተው እንዳይደለ ማሰሪያ ማበጀት ያስፈልጋል። ስራ ስራ በመሆኑ ብቻ መሰራት የሚገባውና ያለበትም ነው። የማይጠቅም ስራ የለምና ነው። የስራን ጥቅም በቀጥተኛ መንገድ ብቻ መረዳት ሳይሆን ከራስ አልፎ ሌሎችንም ጥቅሞች የሚሰጥ እንደሆነ ማሰብ ያስፈልጋል። ቀደም ሲል ያስደመጥናችሁ ድምፅም ለዚህ አንዱ ማሳያ ነው። በዋናነትም አንድ ሰው ያለበትን የሙያ መስክ በምን መልኩ ማክበር አለበት የሚለውም የመለሰልን ነበረ። ይህን አስከትለንም ስራን በመስራት ወይ አክብሮ በመከወን ምን ያስገኛል የሚለውን ደግሞ ቀጣዩ ጥያቄያችን ነበረ።
ለሚወደውን ነገር መስራት ራሱ ትልቅ ነገር ነው። የሚወደውን ነገር አረገ ማለት ያ ሰውዬ ደስተኛ ነው ማለት ነው። ነገር ሌላ ስራ ልቀይርም አይል። አንድ ሰው ያንን እንደ ስራ ወዶ ሲሰራ ቢያንስ አለ አይደል ትርፋማ ይሆንበታል፣ ብዙ customer ኦች ይኖሩታል እና በስራው ትልቅ ቦታ ላይ መድረስ አቅምና ኃይል አለ። ምክንያቱም ለዛ ፍቅር አለው፣ ጥልቅ እውቀትም አለ። ለሙያው ትልቅ ቦታ ሲኖረው ስለ ሙያው ትልቅ እውቀት ይኖረዋል። ምንም ጥያቄ የለውም። ምክንያቱም ብዙ ሰውዬ ያንን ሙያ ሳይወደው ቢያንስ ገንዘብ ለማግኘት ብሎ እንደ ቀልድ 1 አመት 2 አመት እየተባለ ዘመኑ የሚፈጅበትም አጋጣሚ አለ። ግን አንድ ሰው ደግሞ ሙያውን ወዶ ሲሰራ ቢያንስ የስራው አሰራር ራሱ ይቀየራል። ምክንያቱም ያ ሙያው በቃ ወዶት ነው የሚሰራው፣ ገንዘብ ለማግኘት ብቻ አይደለም። ከዛ ከዛ አንጻር ለውጥ እዛ ሰውዬ ላይ ቅርብ ናት። ለሚወደው ነገር already ተገዝቷል ማለት ነው።
የተቋሙን የአገልግሎት አሰጣጥ በተገቢው ሁኔታ ለደንበኞች ማድረስ ከቻለ ወይም ደግሞ ደንበኞች በአግባቡ ረክተው የተቋሙ አገልግሎት አሰጣጥ የደንበኞች እርካታ የሚያረጋግጥ ባለሙያ የስራ እድገት ይሰጠዋል። የተለያዩ ተነሳሽነት እንዲኖረው ቀጣይም ጥሩ ስራ እንዲሰራ የሚያበረታታው ማበረታቻ ያገኛል ማለት ነው። በተቋሙ መመሪያ እና ደንብ መሰረት ተገቢ የሆኑ ጥቅማ ጥቅሞችን ያገኛል ማለት ነው።
ማህበራዊነትን የያዘው ስራ መሰረቱ በግለሰብ ህይወትና እንቅስቃሴ ውስጥ ነው። ግለሰብ ደግሞ የግልና የጋራ ስራን ይሰራል። ይህም ስራው የሚያስገኘው ጥቅም ለግል፣ ለጋራ፣ ለድርጅት ወይ ለሌላ ይሆናል ተብሎ ይወሰዳል። በእርግጥ የሰው ልጅ ለስራ የየራሱ አረዳድ ይወስዳል። አንዱ ለዕለት መቋቋሚያ ብቻ አድርጎ ሲወስደው፣ ሌላው ደግሞ የስራ ክቡርነትን በአግባቡ የሚገነዘብና ይህንንም በተግባሩ የሚገልጽ ግለሰብና ህዝብ ሊኖር ይችላል ብሎ ማሰብ የሚሉት ይጠቀሳሉ። በጥቅሉ ግን ስራ መከበር የሚኖርበት ካከበሩትም የሚያስከብር፣ በተቃራኒው ከሆነም አንገት የሚያስደፋና ለድህነትም አሳልፎ የሚሰጥ ነው። ክብር ይሁን ብልጽግና በስራ የሚገኙ ጣፋጭ ፍሬዎች ናቸውና ነው። ሰው ካልሰራ ክፋት ወይ ደግነት፣ ቸርነት ወይ ንፉግነት፣ ብልጠት ወይ ሞኝነት፣ ጉብዝና ወይ ስንፍናው በምንም ሊታወቅ አይችልምና በዚህ ላይ በስፋት ማተኮር ይበጃል። ታዲያ የሚሰራው ስራ መቼ ላይ ያስከብራል? ይህ ሆነ የምንለውስ መቼ ነው የሚለውን ማምጣት የሚገደን።
ከሙስና የጸዳ ስራ ሲሰራ አከበረ ሙያውን ማለት የሚመጣውን ተገልጋይ ሁሉ በእኩል ዓይን የሚያይ ከሆነ፣ ለሁሉም እኩል የሆነ አመለካከት ካለው፣ ሁሉም እኩል የሚዳኛቸው ከሆነ፣ አንዱን ከአንዱ የማያበላልጥ ከሆነ ያ ሰው ሙያውን አክብሯል ማለት ነው። የሙያው ተገዢ ነው ማለት ነው። ተቋሙ ያስቀመጠውን የስራውን ድርሻ እየተወጣ ነው ነው የሚባለው። በህብረተሰቡ ዘንድ ተቀባይነት ሲኖረው ተቋም አይደለም ባለሙያው ነው ተቋሙን ወክሎ እየሰራ ያለው። በዛ ባለሙያ ምክንያት ነው ተቋሙ ሊወድቅም ሊነሳም የሚችለው፣ ተቀባይነት ሊኖረም ተቀባይነቱንም ሊያጣ የሚችለው በሰራተኛው ምክንያት ነው። ስለዚህ ሰራተኛው ስራውን አክብሮ የሚሰራ ከሆነ ተቋሙ በህብረተሰቡ ዘንድ ተቀባይነት አለው። የተቋሙ ቀጣይነትም ይረጋገጣል። በመቀጠልም ደግሞ የህሊና ሰላምም ያገኛል። በድጋሚ እውነተኛ ማንነት ይዞ ነው የሚቀጥለው።
ሰብአዊ ባህሪን ከፍ በማድረግ በኩል ከፍተኛ ድርሻ የሚሰጠው ስራ በራሱ እየዳበረ የሚሄድ እንጂ የደረሰበት ቦታ የሚቆም አይደለም። ሰው በስራ ስራም በሰው ነውና የሚበለጽጉት የማይነጣጠሉ ናቸው። ሀገር፣ አሰሪና ሰራተኛ ለእድገት በቁ የሚባሉት በስራና በስራ ብቻ ነው። ብዙዎች አንቱታን ያተረፉት በስራ በመሆኑ ብዙ ሊሰራበት ይገባል። ስለሆነም ስራ ከግለሰብ ይሁን ከሀገር ጋር ቀጥተኛ ግንኙነት አለ ብሎ መናገር ይቻላል።
ያ ሙያተኛ የሚባለው አንድ individual person የሚኖር የት ነው? አንድ ሀገር ላይ ነው አይደል? ያ ሰውዬ ደግሞ ሰርቶ ሲለወጥ አገር ተለወጠች ነው የሚባለው። እኛ individual አንድ ሰው አድርገን ስለምናስበው ነው። ብዙ ሰዎች በሙያቸው እየሰሩ አገርን ይለውጣሉ። አንድ ሰው ሰርቶ ሚሊዮነር ቢሊዮነርም ቢሆን ዞሮ ዞሮ አገር ነው የምታድግ። ያ ሰውዬ ብቻ አያድግም እና በአንድ ሰው እድገት ውስጥ አገር ማደግ አለ። ከዛ አንጻር ይገናኛል። የማይነጣጠሉ ናቸው ሁለቱ።
ግለሰብ ማለት ሀገር ማለት ነው። ሀገር የምናሰኘው ህብረተሰቡ አንተ፣ አንቺ ተብሎ፣ እናንተ ተብሎ ነው ሀገር የሚለው ስም የሚመጣው ማለት ነው። ሀገር ያለ ሰው፣ ሰውም ያለ ሀገር የሚነጣጠሉ አይደሉም። ለህብረተሰቡ ቀጥተኛ አገልግሎት፣ ህብረተሰቡ ሳይንገላታ ማግኘት የሚገባውን አገልግሎት በተገቢው ሰዓት በተገቢው ጊዜ በሚገባው መንገድ መስተናገድ ሲችል ሀገርን አገልግለናል። ህብረተሰቡን ማገልገል ማለት ሀገርን አገልግለናል ማገልገል ማለት ነው። ሙያውን አክብሮ ነው መስራት ያለበት። ለአለቃ ብለህ ሳይሆን ስራህን ለእግዚአብሔር ብለህ ስራን የሚለው መጽሐፍ ቅዱስ። ስራዬን የማክበር ግዴታ የተቀመጠ ስለሆነ በዛ መሰረት ስራዬን እሰራለሁ።